ከባድ ስልጣን አለው። አብ ወልድ መንፈስ ቅዱስ ሚስጥራትን ካልገባህ አሁን በቀላሉ እንዴ በጭቅጭቅ ላስረዳህ ግን ይኸውልህ አንድ ጊዜ አዳምጣ።
እንጂ አምላክ አይደለም። ሲጀመር እኛ ክርክራችን እኮ ክርክራችን እኮ ኢየሱስ አለቀ ደቀቀ እኮ።
አንተ እኮ ይኸውልህ ችግርህ ለማጣጣል የምትሯሯጠው ነገር ነው። ቆይ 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 አዳምጥ። አንደኛ የሰው ሀሳብ እንትን አትበታተን። የምሬን ነው የምልህ። ለደቀ መዛሙርት ኢየሱስ ክርስቶስ ምን አላቸው? እኔ እግዚአብሔር ልጅ ነኝ፣ እናንተ ደግሞ የኔ ናችሁ አላቸው። እነሱን ማለት ነው። ማለት ብዙ ነገር አለ ውስጡ ብትረዳው ማለት ነው። አብ ወልድ መንፈስ ቅዱስ በጣም ሰፊ ነገር ይወስዳል። በነገራችን ላይ ግን እዚህ ጋር 7 ቁጥር ላንብብልህ። ስለዚህ ኢየሱስ ደግሞ እንዲህ አላቸው፣ እውነት እላችኋለሁ የበጎች በር እኔ ነኝ። እኛ በጎች ነን፣ በነገራችን ላይ በጎች ነን። እሺ፣ እረኛ ደግሞ የሚባል አለን። እሱ የናዝሬቱ ኢየሱስ ይባላል። አዎ በጎች ነን እኛ። አንተ ከፈለክ የፈለከውን አንበሳ መሆን ትችላለህ፣ የፈለከውን ላምም መሆን ትችላለህ።
እሺ።
እኛ በጎች ነን። በግ ደግሞ
ኢየሱስ አምላክ ነው አይደለም? ላንቺ
እረኛ ያስፈልገዋል። እረኛችን ኢየሱስ ነው። ወደ አብ ወደ ክርስቶስ ይኸውልህ፣ ወደ እግዚአብሔር ሰማይና ምድር የፈጠረ አዎ ነኝ፣ አዎ በግ ነኝ። ስለዚህ ኢየሱስ ደግሞ እንዲህ አላቸው፣ እውነት እላችኋለሁ የበጎች በር እኔ ነኝ። ከኔ በፊት የመጡት ሁሉ ሌቦችና ቀማኛ ነበሩ፣ በጎቹ ግን አልሰሟቸውም። በሩ እኔ ነኝ። በእኔ በኩል የሚገባ ሁሉ ይድናል፣ ይድን ይገባዋል፣ ይገባልም ይወጣልም ማሰማሪያ ያገኛል።
እማ
ሌባው ሊሰርቅ ሊገድል ሊያጠፋ ብቻ ይመጣል። እኔ ግን አለ ሕይወት እንዲኖራችሁ እንዲትረፈረፍላችሁ መጣው ይላል። ስለዚህ እኛ ሕይወት እንዲትረፈረፍልን ምንድነው ማድረግ ያለብን? ኢየሱስ የሚባል አባታችንን እንከተላለን። በቃ እረኛችን ነው ለኛ፣ እኛ ደግሞ በጎቹ ነን።
Okay። ስለዚህ አንተ አሁን እኔ የጠየቅኩት ኢየሱስ እረኛ ነው እንጂ አምላክ አይደለም ማለት ነው።
አዎ እረኛ ነው ይላል እዚህ ጋር። እውነተኛ በር እረኛ ነኝ እያለ ነው ያለው። አዎ።
ክርስቶስ እረኛ ነው እንጂ አምላክ አይደለም ማለት ነው።
በግ ነኝ ብላለች። እንኳን ትበል። ኧረ ራስሽ በይ።
በነገራችን ላይ ትራሃስ ፈታ ያለች ልጅ ነች ወላሂ።
በቃ እናንተ ደግሞ ትንሽ አውሩ እሺ። ቆይ።
የ25 ብሩ ካርድ ተጀምሯል እንዴ ነው ትታችኋል?
አልተጀመረም።
አስረስ የምትፈላሰፈው ነገር ጥሩ አይደለም።
ትራሃስ ያለችው ሰማሽ? አይደለም። አሁን በግልጽ ቋንቋ ልጅቷ እኮ አሁን በኮ ተናገረች እኮ፣ በቃ ኢየሱስ አምላክ ነኝ ያለበት የለም። በቃ ሆዳችሁን ቁረጡ የለም። ከየት ታመጣለህ? በቃ አመነች እኮ ትራስዬ አመነች። ትራሃስ አምጣ አምጣ። ይኸው ትራሃስ የለም ትላለች፣ አንተ ግን አለ።
አንተ ቃል በቃል ነው አይደለም የምትፈልገው? ቃል በቃል ኢየሱስ እኔ አምላክ ነኝ የሚለውን ቃል በቃል ነው ፈለግከው። እኔ አመጣልህ ያለው
ጎበዝ፣ በቃ ሂድ፣ በቃ ጎበዝ።
ግን አንድ ነገር ልንገርህ፣ አብ አምላክ መሆኑን ታምናለህ?
ዳይ በቃ አሁን ወደ ማስረጃ።
No።
ኧረ በቃ ተው በቃ ሂድ ሂድ ሂድ፣ ወደ ማስረጃ ሂድ። አልጠየኩም።
አብ አምላክ መሆኑን ታምናለህ አታምንም?
በቃ ወደ ማስረጃ ጎበዝ በቃ እንትን በሉት፣ በ comment አበረታቱት አበረታቱት።
እኔ የኔን ጥያቄ መልስ።
የምር በቃ አልጠየቀኝም። በቃ ሌላ በቅድሚያ አምጣና ማስረጃ፣ ከዛ በኋላ እኔን ትጠይቀኛለህ። ሂድ ወደ መልስ።
ይሄ እኮ ውሸት መሆንን ማለት ነው የምትገልጽበት ምክንያቶችን ሰው አይጠይቀኝም።
አምጣ ማስረጃ። ኧረ brother እኔ የጠየኩኝ መልስና ከዛ በኋላ ምን ታደርጋለህ?
አይጠይቀኝ ነው የምትለው አንተ። አይጠይቀኝ ነው የምትለው።
ማስረጃውን ትጠይቃለህ።
ማንም አይጠይቀኝም ትላለህ።
ማስረጃውን አምጣና ጠይቀኝ። በቃ ማስረጃ አምጣና ኢየሱስ እኔ አምላክ ነኝ ያለበትን አምጣ።
ትጠይቃለህ። ምንድን ነው ትጠይቃለህ?
አምጣ። ጎበዝ በቃ አበረታቱት።
ምንድን ነው
ጎበዝ ጎበዝ እያላችሁ ትበሉ።
እኔ አንድ ነገር ልንገርህ፣ አንድ ጥያቄ ትጠይቀኛለህ፣ እኔ ስመልስልህ እኔም አንድ ጥያቄ ጠይቃለሁ፣ ትመልስልኛለህ። እንደዛ ካልሆነ እኔ የምጠይቅህን ብቻ
መልስልሃለሁ። አምጣ ማስረጃ አምጣና እኔ መልስልሃለሁ።
መልስ።
የፈለግከውን ጥያቄ 10 ጥያቄ መልስልሃለሁ።
መልስ። መልስ።
ማስረጃ አምጣ። ማስረጃ አምጣ።
አሁን የጠየቁን መልስ።
ማስረጃ አምጣ። ማስረጃ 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 አምጣ።
የጠየቁን መልስ። ይኸው ዮሐንስ 14፣ ዮሐንስ 14ን አንብብ።
ዮሐንስ 14 ከቁጥር ስንት?
ሰማህ?
ከቁጥር ስንት?
አ?
ከቁጥር ስንት?
ላሳይክ ነው።
አንብብ፣ ራሴ አንብብ። እንደውም እኔ አላነብም።
ሀቢቢ አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነው? አማን ኖት?
እንዴት ነህ? አማን ነው። እኔ ስላሴ ነኝ እንዴ ኖት የምትለኝ?
ምን አሉ?
እኔ ስላሴ ነኝ እንዴ? ደህና ኖት እንዴት ኖት የምትለኝ? እኔ እኮ ስላሴ አይደለሁም፣ ብቻዬን ነጠላ ነኝ። አስረስ።
ወላሂ ተው። እሺ ማለት ሌላ ጀማዎችም ስላሉ።
እንደዛ ነው።
እና እንዴት ነው?
አለን አልሐምዱሊላህ፣ ሰላም ናችሁ?
ወላሂ አልሐምዱሊላህ እኛም አለን።
አስረስ ሰምተሃል? 14 11ን አንብብ።
14 14። እሺ ጎበዝ። ኢየሱስ እኔ አምላክ ነኝ አምልኩኝ። እኔ የሚገርም ሰው ነው የምር። ዛሬ ገና እንትን ያለ ሰው ነው ራሱ። ጎበዝ በቃ እሺ ላንብብልህ 14 11።
እነሱ ሌሎች እንደዚሁ
ላይፍ አለ።
የተወዳደረው እረኛ ነው እንጂ ጌታ
እንዲህ ይላል። ላንብብልህ።
እሱ ምን አለ?
ኧረ ተው፣ ኧረ ተው። እኛ ትራሐስዬ በግ ነች፣ ኢየሱስ ደግሞ እረኛ ነው። እሺ ልቀጥል ወደ እንትን እስራኤል። እኔ በአብ እንዳለው አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። እሺ የት አለ እዚህ ጋር ኢየሱስ እኔ አምላክ ነኝ የሚል? ያ ረቢ ክያ
አብ ማለት አምላክ አይደለም እንዴ?
ምን አይነት ሰው ነው
አብ አምላክ አይደለም ነው የምትለው?
የጠየቅኩ እኔ ኢየሱስ እኔ አምላክ ነኝ ያለበትን የመጽሐፍ ቅዱስ ክፍል አሳየኝ ነው ያልኩት።
አይ ደረቅ ድርቅና ጥሩ አይደለም። እሺ ይኸው ነገርኩ፣ አሳየው።
አምጣ ነው እኮ ቅዱሳን፣ አሁን ቅዱሳን እየሰማችሁ ነው አይደለ? ያለው ኢየሱስ እኔ አምላክ ነኝ ያለበትን ቃል በቃል አመጣለሁ አለ። እሺ ጎበዝ ጎበዝ አለ። እንደውም እኔ በ comment በርቱ ጎበዝ ምናምን በሉት አልኩኝ። ከተባለ በኋላ ምን አመጣ? ይሄንን አመጣ። ስለዚህ ይሄ ደግሞ አያስኬድም። ኢየሱስ ቃል በቃል እኔ አምላክ ነኝ አምልኩኝ ያለበት አለ ወይስ የለም? በቃ።
ከዚህ በላይ ምንድን ነው የምትፈልገው? ቃል በቃል
እዚህ ጋር ምን ኢየሱስ እኔ አምላክ ነኝ አምልኩኝ ይላል እንዴ?
እ? እኔ አብ ውስጥ አብ እኔ ውስጥ ካለ
እኔ አምላክ
ምንድን ነው ይሄ? አምላክ አይደለም ማለት ነው።
ምን ማለት እንደሆነ እሱን አስረዳለሁ። ከዛ ውጪ no፣ እኔ የጠየቅኩኝ ደግሞ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበትን የመጽሐፍ ቅዱስ ክፍል አሳየኝ ነው ያልኩኝ።
አምላክ አይደለም ማለት ነው። ለምን ይላል ታዲያ? ይኸው ገልጸ ቀጥታ ብቻ ነው አንተ የምትፈልገው።
የለም እዚህ ጋር የለም፣ እዚህ ጋር የለም።
መጽሐፍ ቅዱስ No መጽሐፍ ቅዱስ No፣ መጽሐፍ ቅዱስ ደግሞ ሁሉንም ነገር በቀጥታ ብቻ አይደለም የጻፈው፣ በምሳሌ
እንደዚህ የሚል ነገር። የጠየቅኩኝ መልስልኝ። በቀጥታ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበትን የመጽሐፍ ቅዱስ ክፍል አምጣ።
ላውራና ልውረድ እስኪ፣ እኔ ላውራና ልወርድ ነኝ።
አውርተሽ የምትወርጂ ከሆነ አይቻልም፣ ውረጂ። አሁን ውረጂ። አውርቶ መውረድ አይቻልም። የምትወያዩ ከሆነ ብቻ ተወያይ፣ ካልሆነ ውረጂ።
እና አውርጄ ቁጭ እዚሁ ልደር እንዴ?
ትወያያለሽ? መወያየት ትችያለሽ
እኮ ልመልስልህና እወርዳለሁ።
እሺ በቃ ቀጥይ። እሺ እንደዛ ከሆነ
እስኪ አዎ፣ አሁን ኢየሱስ ክርስቶስ እኔ አምላክ ነኝ ያለበትን አምጡ ነው የምትል። አምላክ ነኝ ያለው ሁሉ አምላክ ሊሆን ይችላል ወይ ነው? አምላክ ነኝ የሚለው መስፈርት ሊሆን ይችላል ነው አሁን ጥያቄው ለአንተ። አምላክ ነኝ ያለ መስፈርት ሊሆን ይችላል?
ማይሆን logic አታምጪ። በመጀመሪያ ደረጃ አንድ አምላክ እኔ አምላክ ነኝ ማለቱ አንደኛ መስፈርቱ ነው። ለምንድን ነው ከተባለ ጌታችን አብም ቢሆን በመጽሐፍ ቅዱስ ላይ አምላክ በትንቢተ ኢሳይያስ ላይ ማየት ይቻላል። ምን ይላል? እኔ አምላክ ነኝ፣ እኔም ብቻ በብቸኝነት አምልኩኝ ይላል። ገብቶሻል አይደለ? ልክ እንደዛው ኢየሱስም አምላክ ከሆነ እኔ አምላክ ነኝ
ሲጀመር እኮ ኢየሱስ ክርስቶስ አመጣጡ ማየት አለብህ።
ብሎ መናገር አለበት።
No፣ አመጣጡ ምንድን ነው? ለምን እንደመጣ መረዳት አለብህ። እኔ አምላክ ነኝ አምልኩ ሊል ነው የመጣው ወይስ አመጣጡ ለምንድን ነው የመጣው? እኔ አምላክ ነኝ አምልኩ ሊል ነው የመጣው?
ስለዚህ ኢየሱስ አምላክ አይደለም ማለት ነው።
No፣ እኔ አምላክ ነኝ አምልኩ ሊል ሊያለቅስ ነው የመጣውን ነው።
እንደዛ የምትል አምላክ ነው። አምላክ ከሆነ ታዲያ ለምንድን ነው አምላክነቱን ያልተናገረው?
አምላክ መሆኑ ተጽፏል። አሁን አንተ ኢየሱስ ክርስቶስ በቃሉ እኔ አምላክ ነኝ አምልኩኝ ያለበትን ነው ይኸው አምላክ ለመሆኑ ተጽፏል።
እስቲ አሳይኝ። መጽሐፍ ቅዱስ ላይ ኢየሱስ እኔ አምላክ ነኝ ያለበትን አሳይኝ እያልኩሽ ነው እኮ። አምላክ መሆኑን ታዲያ በምን አወቀ?
ሐዋርያቶች ጽፈዋል አይደል?
ምን ላይ ነው ኢየሱስ እኔ አምላክ ነኝ ብሎ የተጻፈው?
ሐዋርያቶችን ትቀበላለህ?
ተብሏል። ኢየሱስ ክርስቶስ አምላክ እንደተሆነ ተጽፏል። እስኪ አንብብ ግባና ልንገርህ ጥቅሱን። የዮሐንስ የዮሐንስ ራእይ
ጥቅሱን ንገሪዋ፣ ጥቅሱን ንገሪዋ። አንቺ የምታውቂ ከሆነ፣ አምላክ ነው የምትይ ከሆነ ጥቅሱን ንገሪው፣ ቦታውን ንገሪው። እሱ ይከፍትልሻል።
እኮ ልነግረው እኮ ነው ጥቅሱን።
ንገሪው። በቃ ዝም ብለሽ አትከራከሪ። እዛ ቦታ ላይ እዛ በርዛ ምዕራፍ ላይ ይላል የሚለው ቦታ ብቻ መናገር ነው እንጂ ዝም በቃ ንገሪዋ።
እሺ አንደኛ ዮሐንስ ምዕራፍ 5 ላይ አንብብ።
እሺ።
አንደኛ ዮሐንስ ምዕራፍ 20፣ አሚን። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ።
አንደኛ ዮሐንስ
አዎ፣ 5:20።
መልእክት።
መልእክት ያ።
አንደኛ ዮሐንስ መልእክት። እሺ።
አሁን እሱ ቃል በቃል አምላክ እያለ ይናገራል። አዎ።
እኔ የጠየቅኩሽ ምንድን ነው ግን?
እንግዲህ ያው የመጽሐፍ ቅዱስ አይደለ እንትን የምትጠይቅ? ከመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ አምላክ ለመሆኑ አይደል የምትጠይቀው?
አይደለም፣ እኔ የጠየቅኩ ኢየሱስ የተናገረውን እኔ የፈለግኩት በመጀመሪያ፣ ከዛ በኋላ ወደ ሐዋርያቶች
ነገርኩህ እኮ። ኢየሱስ ክርስቶስ በቃሉ ያው ሐዋርያቶች እኮ የኢየሱስ ክርስቶስን ስብከት ነው አይደለ? መጽሐፍ ቅዱስን አንተ መጽሐፍ ቅዱስ አይደል እየጠየቅክ ያለ ነው ወይስ ኢየሱስ ክርስቶስ የተናገረውን ነው የምትል?
እኔ የጠየቅኩ እኔ የጠየቅኩሽ ምን መሰለሽ? በመጀመሪያ ደረጃ እኔ የጠየቅኩሽ ኢየሱስ ክርስቶስ በአንደበቱ እኔ አምላክ ነኝ አምልኩኝ ያለበትን የመጽሐፍ ቅዱስ ክፍል አሳይኝ ነው።
ነገርኩህ እኮ። አንደኛ ኢየሱስ ክርስቶስ የመጣው እኔ አምልኩኝ፣ እኔን ተገዙልኝ ሊል አልመጣም። በብሉይ ኪዳን ራሱን ገልጧል። በብሉይ ኪዳን አምላክ እንደሆነ በብሉይ ኪዳን ተናግሯል። ምድር ላይ የወረደው ግን እኔን አንግሱኝ እኔ አምላክ ነኝ ሊል አልመጣም ነው አመጣጡ ይለያል።
Okay፣ ስለዚህ ኢየሱስ ክርስቶስ አምላክ ኢየሱስ ክርስቶስ okay፣ ስለዚህ ኢየሱስ ክርስቶስ አምላክ መሆኑን ካልተናገረ ሐዋርያቶች ከየት አምጥተው ነው ኢየሱስ አምላክ ነው ብሎ የተናገሩ?
አምላክነቱን ግን ሐዋርያቶች ጽፈዋል ነው። ነገርኩህ እኮ።
ካልተናገረ
ይኸውልህ አንተ መጽሐፍ በመጽሐፍ ቅዱስ አይደል
ካልተናገረ ከየት አምጥተው ነው የተናገሩት ነው። ጥያቄ አጭር ነው። ኢየሱስ
ይኸውልህ በኢየሱስ ክርስቶስ አንደበት ስላልወጣ
በምን አወቁ? ካልተናገረ በምን አወቁ? No፣ እኔ የራሴን ምስጢር ካልተናገርኩ፣ እኔ እገሌ ነኝ ብዬ ካልተናገርኩ ሰዎች ከየት አምጥተው ጻፉ ነው ጥያቄ።
አምላክ መሆኑን ያውቃሉ። አምላክ መሆኑን ያውቃሉ።
በምን አወቁ? አልተናገረም አላልሽም እንዴ?
መንፈስ ቅዱስ እነሱ እኮ ከራሳቸው አንደበት አይደለም የሚጽፉት፣ በመንፈስ ቅዱስ ተመርተው እንጂ የራሳቸውን ሀሳብ እኮ አይደለም ሲጀመር መጽሐፍ ቅዱስ የተጻፈው የራሳቸው
ካልተናገረ በምን አወቁ? በመጀመሪያ ደረጃ የጠየቅኩሽን መልሽ።
ቆይ አንተ በራሳቸው አንደበት እየተጻፈ አይደለም፣ በመንፈስ ቅዱስ የተጻፈ ነው።
የጠየቅኩሽን መልሽ። አንዴ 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 እየተደማመ
አስራት፣ አስራት፣ የማሰማ ከሆነ አውርዳት፣ የማሰማ ከሆነ አውርዳት።
እወርዳለሁ።
አንቺ አምላክ ነው ብለሽ ያመንሽው አምላክ እኔ አምላክ ነኝ።
ዋተር ዋተር ቆይ አንዴ ዋተር ዋተር አንዴ ተረጋጋ። የጠየቅኩሽ ምንድን ነው? ኢየሱስ ክርስቶስ አምላክነቱን አልተናገርሽም አልሽ። አምላክነቱን ካልተናገረ ደቀ መዛሙርቶቹ ከየት አምጥተው ነው አምላክ ነው ብሎ እሱ ካልተናገረ በምን አወቁ?
ያውቃሉ። በመንፈስ ቅዱስ ነው የተጻፈ አልኩህ እኮ ነው። ያውቃሉ፣ አምላክ መሆኑን ያውቃሉ አልኩህ። እሱ ቃል በቃል ስላልተናገረ አምላክ አይደለም ማለት አይቻልም።
መንፈስ ቅዱስ
አምላክ ነኝ ያለ ሁሉ አምላክ ሊሆን አይችልም አልኩህ እኮ።
ከየት አምጥተው ነው የተናገሩት ነው እያልኩሽ ያለው።
አሁን አንተ ማወቅ ያለብህ ክርስቶስ አምላክ ለመሆኑ መጽሐፍ ቅዱስ ስጡኝ ማለት አንድ ነው።
የጠየኩሽን መልሺማ።
ግን ኢየሱስ ክርስቶስ አምላክ ነው ያለበት
Okay፣ የጠየኩሽን መልሺማ። ተረጋጊ እማ፣ አትዝለይ። ከዚህ ወደዛ አትዝለይ።
አልዘለልኩም።
የጠየኩሽ ኢየሱስ አምላክ ነው ብለሽ፣ ቆይ አንዴ አትዝለይ። ኢየሱስ አምላክ ነው ብለሻል። ኢየሱስ አምላክ መሆኑን ተናግሯል ወይ ብዬ ስጠይቅሽ የለም መጽሐፍ ቅዱስ ላይ አልሽ። ሽታውም የለም። ኢየሱስ በራሱ አንደበት የተናገረ አይ ሐዋርያቶቹ
በስራው
ዮሐንስ 17 3
መሰለኝ። ቆይ አንዴ
አምልኩኝ አላለም።
ዮሐንስ ዮሐንስ 17
በስራው እየገለጠ ነው።
ቆይ ቆይ፣ ኢየሱስ ካልተናገረ ሐዋርያቶች በጥንቆላ ነው ያወቁት ወይስ በምንድን ነው ያወቁት? ኢየሱስ አምላክ ነው የሚለው
ቁርአን የወረደልህ ነብዩ መሐመድ ቁርአን የወረደለት እንዴት ብሎ ነው የወረደለት?
በቃ ውረጂ፣ ውረጂ፣ በቃ ማለቴ ውረጂ።
አምላክ መሆኑ
አስረስ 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 ዮሐንስ 17 ቁጥር 3 እስቲ አንብብ።
እንደዚህ መነቋቆር ውስጥ አልገባም። ቆይ አንዴ ቆይ፣ እሺ አንዴ አነባለሁ። ምንድን ነው ማኑ?
አስረስ አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
አለው።
አንብብ አንድ ጊዜ።
አንድ ነገር ልንገርህ ማለት ነው።
አንድ ጊዜ አንብብ አስረስ።
ስታስረዳቸው እነሱ ባልሆነ መንገድ ስለሚመጡ ማለት ነው።
አንድ ጊዜ አንብብ እስቲ።
አንተ በትህትና ማውረድ ሳይሆን ማለት ነው ቀስ ብለህ ታስረዳቸዋለህ። እንዴት እንደሆነ ልንገርህ። ፈጣሪ ኢየሱስ ክርስቶስ ከመምጣቱ በፊት አዳምና ሔዋን ተፈጥሮ ነበር እና ማርያም ተፈጥራ ነበር። ማን ነው የፈጠራቸው ብለህ ማስረዳት አለብህ። እና እዛ ላይ እኔ ማውቀው ምንም ነገር የለም።
እሺ በቃ አስረዳለሁ። በቃ
እንደሰማሁት እፈርዳለሁ፣ ፍርዴ ቅን ነው።
ግን ከኔ በኋላ የሚመጣው ሰው አለ፣ እነሱ ብዙ ያውቃል ብሎ ተናገረ።
ለዚህ ነው ለዚህ ነው ከታች ለዚህ ነበረ ከታች ወንድሞች ትቾክላላችሁ ምናምን በትችት እየጀመርክ።
እስቲ አስረስ አንድ ጊዜ አንብብ እስቲ፣ አንድ ጊዜ አንብብ።
በጣም ይገርማል። ራሱ አንዳንድ ሰዎች ትችት በጣም ነው በጣም ጥንቃቄ አድርጉ ለምትጽፉት ነገሮች፣ አላህን ፍሩ እ?
አስረስ አንድ ጊዜ አንብብ እስቲ። ወይ ሰምሰድን ወይ አስረስ አንብቡት እስቲ። ዮሐንስ 17 ቁጥር 3 እስቲ አንብብ።
ዮሐንስ
17 ቁጥር 3።
ሀቢቢ ያዳርቁሃል እባክህ። እነዚህ ተዋቸው፣ ድንጋይ ናቸው፣ መቼም አያምኑም። ተው።
ድንጋይ አይደለንም ሰዎች ነን።
እሺ ላንብብልህ፣ እንዲህ ይላል።
በሃይማኖት ስለተለ እሺ አንብብ እስቲ።
እሺ እንዲህ ይላል። እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች አለ።
እሺ ይሄ ኢየሱስ ክርስቶስ አምላክ እውነተኛ አምላክ መሆኑን አይገልጽም?
እውነተኛ አምላክ ማለት ነው።
ኢየሱስ ክርስቶስ አይገልጽም?
ኢየሱስ እኮ ነው እየጸለየ ያለው።
እ? ምን
ኢየሱስ ነው እኮ እየጸለየ ያለው። ላንብብልህ ከላይ ቆይ ላንብብ።
ምንድን ነው?
ሸምሰዲን በጣም እየሳቀብህ ነው። ወላሂ ላዚም ይኸው ላንብብልህ ክፍሉን እንትን መተህ እኛን ሙስሊሞችን ለማጭበርበር መሞከር በጣም ከባድ ነው። ምክንያቱም ለምንድን ነው መሰለኝ ይሄን ክፍል በጣም ብዙ ጊዜ ሁሉም የሚያውቁም የማያውቀው ሙስሊም የሚጠቅሰው ክፍል፣ መጽሐፍ ቅዱስን የማያውቀው ሙስሊም ጭምር የሚጠቅሰው ጥቅስ ነው። ስለዚህ ላንብብልህ ክፍሉ። Okay፣ እንዲህ ይላል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና አለ፣ እንዲህ አለ፣ አባቴ ወይ አለ ሰዓቱ ደርሷል። ዓይኑን ያነሳው ማን ነው? ኢየሱስ ነው። ሰዓቱ ደርሷል። ልጅ ይከበር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠው ለሰጠው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅን አክብረው አለ። እውነተኛ ይቀጥላል። ጸሎቱ ማን ነው? ኢየሱስ ነው። እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ነች። እየተናገረ ያለው ማን ነው? ኢየሱስ ነው። ስለዚህ ጸሎቱንም እያቀረበ ያለው ኢየሱስ ነው እንጂ ኢየሱስ አይደለም እዚህ ጋር አምላክ የተባለው። ተረድተህ? እንደውም ጭራሽ አንተን እንትን
ነው። አስረስ አስረስ እኔ እቃወማለሁ፣ እቃወማለሁ፣ ተቃውሞ ተቃውሞ።
እሺ፣ ማንን ነው? እኔን ነው?
አንተና አዎ፣ በጣም በጣም literally አንድ ለምሳሌ አንድ እውቀት
አስረስ እዛም ቅድም ወርዶ ነበር። እሱ ማን እንዳስገባ አላውቅም። አንደኛ ዮሐንስ ላይ ያለው ሀሳብ አንስተው ለዚህ ሰው ማስረዳት እንትን አይደለም። የኢየሱስ ንግግር ሲፈልግ ነው ራሱ። ቅድም አንተ የሆነች ልጅ የጠቀሰችው ራሱ እሱም ሰጥቶ ነበር።
ይኸውልህ አንተ ሲጀመር አንተ ማስረዳትም ስለማትችል ይኸውልህ አንተ የምትሳደብ ልጅ ነው።
ሲጠየቅ ሌላ ወሬ ነው ያወራው።
ሙስሊም ደግሞ አይሳደብም። ሙስሊም የሚሳደብ ሳይሆን እንደ አስረስ ቁጭ ብሎ
ተረጋጋ፣ አሁንም ተረጋጋ።
ማለት በቃ ሸምሰዲን ሰው ማለት የቤቱ ደንበኛ ነው፣ አታስቀይሙት።
ሲጀመር
በእንትን ያውራ ችግር የለውም።
ደንበኝነቱ ሳይሆን የተጠየቀውን በአግባቡ ከመመለስ ይልቅ ሌላ ወሬ ነው ያወራው ራሱ።
No፣ አንተ እኮ ተሳዳቢ ሆነህ
ተሳድቤም አላውቅም።
ሙስሊም አይሳደብም። ዲሲፕሊን ነው። ሙስሊም ስነ ስርዓት ያለው የማይሳደብ።
ስለ እኔ ትተሽ ካሰስ
በነገራችን ላይ ሸምሰዲን እንትን አይልም። በቃ ሸምሰዲን አይናገርም ራሱ። አሁን ተቃውሞ አለኝ ብለሃል፣ ተቃውሞውን አቅርብ ለፓርላማ።
አሁን የተናገረበት የመጽሐፍ ቅዱስ ላይ እያነበብክ የነበረው የመጽሐፍ ቅዱስ ላይ እውነተኛ የሆነውን አምላክን ስለ ኢየሱስ ክርስቶስ እየተናገረ እንጂ ያለው ከዛ በላይ ከኢየሱስ ክርስቶስ ውጪ እየተናገረ ያለ አይመስልም። የዛ ክፍል ላይ ኢየሱስ ክርስቶስ ፍጹም አምላክ መሆኑን የተናገረበት የመጽሐፍ ክፍል።
ሸምሰድን ሸምሰድን ሸምሰድን።
እሱ ላይ ምናልባት ጥቅሱ እዛምም ሆነ አንተ ትንሽ እንትን አላችሁበት ሁኔታ ለራሱ ማለት ነው። ጥቅሱ ላይ የሚናገረው ክርስቶስ ነው ራሱ እውነተኛ አምላክ ብቻ ይሆን ከአንተን አለ። ማ ኢየሱስ የላከውን ኢየሱስ ክርስቶስን አለ። ማ ኢየሱስ። ይሄ ማለት እውነተኛና ብቸኛውን አንድ አምላክ እንዳለና እሱ መልእክተኛ መሆኑ ነው ቀጥታ የተናገረው ቃል በቃል ጥቅሱ ላይ እንጂ እውነተኛ አምላክ ኢየሱስ እንደሆነ የሚያስረዳ አይደለም።
አይ በቃ አንተ እንደዛ ነው ተረዳክ።
እንደዛ አይደለም መጽሐፉ እንደዛ ነው የሚለው።
ማን ነው?
እስኪ እዩ አለ፣ እዩ አለ። ቆይ እስኪ እንደዛ ከሆነ ሌላ ሰው ያለ እሺ፣ እዩ ጥቅሱ ላይ ኢየሱስ ነው ተናጋሪ ወይስ ማን ነው? እስኪ አንብብ አንተ ዮሐንስ 17:3 ላይ።
ዮሐንስ መልእክት ነው አይደል የምትለው?
አይ ዮሐንስ 17:3።
አዎ 17:3።
ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንህ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ በዓለም ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። አውሮህን
አሁን 3 ላይ ያለው ሀሳብ እውነተኛ አምላክ ብቻ የሆን ስል ራሱን ነው እያለ ያለ ሀሳብ ነው። ኢየሱስ አምላክ የሚያሳይ እንጂ ኢየሱስ ሌላ አምላክ እንዳለ አይደለም እየተናገረ ያለው።
ምን እንደምል ልንገርህ፣ እኔ በትክክል ልንገርህ።
እሱ ሳይሆን እዩ ብሎ የገለጸው
ቁጥር 3ን ብቻ አንብብ፣ ምንም ችግር የለም። ወደ ላይም ወደ ታችም ተው።
አዎ እውነተኛ አምላክ እያለ ያለው እዩ ማንን ነው? ኢየሱስ እዚህ ጋር
አይ ከዳሩ ጋር ቀጥሉና እኔ ሀሳቤን አስቀምጣለሁ።
እዩ አይደለም እኮ አሁን እንደ አስታራቂ ገባ እኮ እሱ። አሁን ለምሳሌ ኢየሱስ ነው ብሏል። እውነተኛ አምላክ ብሎ ኢየሱስ የተናገረ ያለው ማንን ነው? በኃይለ ቃል አስቀምጥልኝ፣ ችግር የለም። ቃል እኮ ነው አንተ የምታምንበት ቃል ስለሆነ አስቀምጥ።
ይኸውልህ ሸምሰዲን፣ አሁን የኔን ሀሳብ ላስቀምጥ ወይስ ከእሱ ጋር የጀመርከውን ትጨርሳለህ?
እሺ፣ በቃ ከአንተ ጋር እንጀምርሽ። በዮሐንስ 3 17:3 ላይ ያለውን ራሱ ማለት ነው። እንደዛ ይሻላል።
ዮሐንስ 17 ሳይሆን ሌላ ጠቅስልሃለሁ፣ ችግር የለም።
እሺ ዮሐንስ 17:3 ላይ ኢየሱስ መልእክተኛ መሆኑንና እውነተኛ አምላክ አብ እንደሆነ ይናገራል። ታምናለህ አታምንም? ይሄንን ጥቅስ
ያንተውን ጥያቄ ማለት ነው ኢየሱስ ቃል በቃል አምላክ ነኝ ብሎ የተናገረበትን ነው አይደል?
እሱን እንመጣለን። ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆነ አንድ አምላክ እንዳለና እሱ መልእክተኛ እንደሆነ ይናገራል። ትቀበላለህ? ትቀበልም? ይሄን ጥቅስ?
እንዴ የኢየሱስን ፍጹም አምላክነትና ፍጹም ሰው ስለምቀበል በደንብ ነው የምቀበለው።
አሜን። በደንብ ስማ።
ፍጹም ሰው ፍጹም አምላክ ነው።
በደንብ ስማ። ይኸው
አምላክም ሰውም ነው።
ስለዛ እዚህ ኃይለ ቃል ውስጥ ላይ ኢየሱስ እውነተኛ አምላክ አብ እንዳለና እሱ መልእክተኛ እንደሆነ ቃል በቃል አስቀምጠዋል።
እሺ እኔ እናንተ እናውራ። ሸምሰዲን።
አመሰግናለሁ። አዎ
ሸምሰዲን
ቀጥል።
ያ እኔን እንግዲህ ዮናታን አንዴ ልጨርስ።
ይቅርታ።
እሺ ከሸምሰዲን ጋር ኢየሱስ ክርስቶስ አምላክ ነኝ ብሎ የተናገረበት ክፍል ነው ያልከኝ። እንግዲህ ይሄን ስትናገር እንደ አንድ ሙስሊም አላህ እኔ አምላክ ነኝ ብሎ የተናገረበትን ልታሳይ ያስፈልጋል።
ችግር የለውም። መጀመሪያ ጥያቄን መልስልኝና እኔን ትጠይቀኛለህ። መልስልሃለሁ። እኔ
በዚህ እንስማማ።
አዎ አለ ወይስ የለም?
አለ አሉ።
እሺ መልስልኝ። የቱ ጋር ነው ያለው?
ስልክ ገብቶብኝ ነው
እያልከው አለሁት። እኔ ስትጠይቀኝ እመልስልሃለሁ። አሁን የጠየቅኩት ጥያቄ ኢየሱስ እኔ አምላክ ነኝ ብሎ የተናገረበት የመጽሐፍ ቅዱስ ጥቅስ አለ ወይስ የለም? በራሱ አንደበት የተናገረው
እኮ የኔን ሰምታል ሀሳቤን።
እኔ መልስልህ። አዎ ሰምቻለሁ። እኔ አምላክ ነኝ ያለበትን አላህ አምላክ ነኝ ያለበትንም ታሳየኛለህ ብላል። እኔ አሳያለሁ አለ ቁርአን ውስጥ ላይ።
ትክክል።
እኔ የጠየቅኩት ምንድን ነው? መጽሐፍ ቅዱስ ውስጥ ላይ ኢየሱስ ቃል በቃል እኔ አምላክ ነኝ ያለበት አለ ወይስ የለም? ባጭሩ
እኮ አሁን የኔን ጥያቄ understand ስላላረከው ነው። Understand አላረከኝም። አላህ በነቢዩ መሐመድ በኩል ሳይሆን ራሱ አላህ አምላክ ነኝ ብሎ የተናገረበት ማለት ነው። ምክንያቱም በነቢዩ መሐመድ ካልከኝ እኔም በዮሐንስ በኩል ስለ ኢየሱስ ተጽፏል እልሃለሁ።
አሁን እያልኩ ያለሁትን መልስልኝ። ያልኩ ያለሁትን መልስልኝ። ኢየሱስ እኔ አምላክ ፈቃድ አለ ወይስ የለም? እኔን ከመጠየቅ በፊት እኔን መልስልኝ። አለ የለም በለኝ።
ገባኝ። ትመልስልኛለህ? እኔ ልመልስ?
አለ የለም በለኝና እኔን ጠይቅ እኮ ሊጋብዝህ እኮ ነው ራሱ።
ኦ እኮ እኔ እመልስልሃለሁ። አንተ ለመመለስ ፈቃደኛ ነህ ወይ?
አዎ እመልስልሃለሁ። መልስልኝ ቶሎ።
Thank you። እሺ ሰምታችኋል። እዚህ ያላችሁ አላህ በነብዩ መሐመድ ሳይሆን ራሱ አምላክ ነኝ ብሎ ያለውን ታሳየኛለህ። ዮሐንስ ወንጌል ምዕራፍ 14 ላይ አብ አምላክ እንደሆነ ታውቃለህ አይደል? ወልድን ነው አምላክ አይደለም የምትለው?
አብ የኢየሱስ አምላክ ነው እንደ መጽሐፍ ቅዱስ።
እሺ አብ አምላክ ነው። ዮሐንስ ወንጌል ምዕራፍ 14 ላይ ለፊልጶስ ኢየሱስ ሲመልስ እኔን ያየ አብን አይቷል ብሏል።
እኔን ያየ አብን አይቷል ብሏል።
ዮናታን mute አድርጎ እያስተጋባ ነው። ያ አብ አምላክ ነው ብለኸኛል። እኔን ያየ አብን አይቷል ብሏል። ለፊልጶስ ሲመልስለት አብን አሳየን።
መልስልኝ። ኢየሱስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ አንቀጽ አለ ወይስ የለም ነው? አለ የለም?
ይኸው መለስኩልህ እኮ አብ አምላክ ነው አልከኝ አይደለ? ፊልጶስ አብን አሳየን ሲለው እኔን ያየ አብን አይቷል
ጥያቄ መልስልኝ። የኔን ጥያቄ መልስልኝ። ክርስቶስ አብ አይደለም ራሱ ክርስቶስ አብ አይደለም። አብ አምላክ ነው ካልክ ክርስቶስ አብ አይደለም። ተረጋጋ።
እኔን ያየ እሱን አይቷል ብሏል እኮ በቃ።
ኢየሱስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ አንቀጽ አለ ወይስ የለም?
ለምን አሁን እየነገርኩህን አትረዳም?
ይኸውልህ ኢየሱስ እኔ አምላክ ነኝ ያለበት፣ እስኪ አንተ ኢየሱስ እኔ አምላክ ነኝ ያለበት በራስህ በል እስኪ።
ኢየሱስ ቃል በቃል እኔ አምላክ ነኝ ማለት አይጠበቅበትም።
ቆይ ቆይ፣ እኔ አይጠበቅበት ይጠበቅበታል አይደለም። እሱን መጀመሪያ ነበር መዝጋት ነበረብህ። ዙሪያ ጥምጥም ሳትሄድ አይ ኢየሱስ እንደዚህ ማለት አይጠበቅበትም ሌላ ነገር ላሳይ ብለህ መሄድ ነበረብህ። አሁን ለመሸወድ ሞክረህ ሳይሳካ ሲቀር ይሄንን እያልክ ያለው
ምንም መሸወድ የለም brother።
እስኪ እንደዚህ በልልኝ፣ እንደዚህ በል፣ ኢየሱስ እኔ አምላክ ነኝ ያለበት በል እስኪ።
እኮ ቃል በቃል እኔ ኢየሱስ አምላክ ነኝ ማለት አይጠበቅበትም እያልኩህ ነው።
ኢየሱስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ አንቀጽ አለ ወይስ የለም? የለም አለ ብለህ አራት
ምን ማለት ነው? ዮሐንስ 14 ምን ማለት ነው ለአንተ?
እኔ ኢየሱስ አምላክ ነኝ ያለበት ቃል በቃል አለ ወይስ የለም?
አይ አንተ ይኸውልህ የቃላት ጦርነት አታድርገው። እየተረዳህ እያወቅህ
ለምሳሌ ልንገርህ፣ ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም ይላል እግዚአብሔር።
ትክክል።
ገባ?
እውነት ነው። ሰው አይደለም።
እንደዛ ኢየሱስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ አንቀጽ አለ ወይስ የለም?
ሸምሰዲን የቃላት ጦርነት አታድርገው። የተናገርኩት በደንብ ገብቶሃል።
አለ ወይስ የለም ነው። አለ ወይስ የለም? የለም አለ በለኝና ችግር የለም እኮ ሊያሳየው እኮ ነው ራሱ። የለም ካልክ እኔ ሊቀጥል ነው።
አሳየኝ አንተ።
እሺ የለም ማለት ነው አንተ ጋር አይደል?
እኔ አሳየው የራሴን ከእሱ ላትቀበል ትችላለህ።
ሸምሰዲን የለም የለም ሳይል አትለፍ። የለም ብሎ ይመስክር።
አይ አስረስ መልስ ስለሌላችሁ ነው እንዲህ የምትሉት አይደል?
የለም ይበል። እኔ መልስልሃለሁ። የለም በል።
አትመልስልኝም።
መመለስ ካለብኝም ይኸውልህ አንተ እምቢ ካልክ የለም አለ የምለውን እምቢ ካልክ አንተ አውርጄ አንተ የጠየቅከውን እመልስልሃለሁ።
ሙሉ ቀን እዚህ ብትውል አትነግረኝም ከቁርአን።
ስሙ እንግዲህ ኢየሱስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ አንቀጽ አለ ወይስ የለም?
ነገርኩህ። እኔ የራሴን እኮ ተናገርኩ አይደለ? መቀበል አለመቀበል ያንተ ድርሻ ነው። ግን አንተ ከቁርአን አንድ ክፍል አሳየኝ።
ሸምሰዲን አትመልስለት። የለም ብለህ መስክር። በቅድሚያ ሳይመሰክር እንዳታሳልፍ።
እኔ አለ ብዬ አሳይቻለሁ። አለ ብዬ አሳይቻለሁ። መቀበል አለመቀበል መብታችሁ ነው።
አሁን በክብር mute አድርገና mute አድርገና ቆይ
ሸምሰዲን አንድ መልስ እንዳትሰጠው። አንድ መልስ ሸምሰዲን አንድ መልስ እንዳትሰጠው።
መልስ እንደሌለ አውቃለሁ።
የለም ብሎ እስኪስማማ ድረስ ቆይ መልስ ቶ እሱን ቶ እኛ ክርስትና አይደለም መልስ የሌለው እስልምና ነው ያለንበት።
Mute አድርግ።
የለም ብሎ ይመስክር። ቀጥል።
Mute አድርገህ ቆይ ዮናታን፣ እሺ፣ እዩ አንተ mute አድርግ፣ ችግር የለም። ዮናታን አለ።
ለምንድን ነው mute የምታደርጉኝ?
ይቅርታ አለ አለ።
እሺ ካለ አሁን ይሄ ወገናችን ማለቴ እዩ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ አንቀጽ ሰጥቻለሁ እያለ ነው። ሰጥቷል ወይስ አልሰጠም?
አለ፣ እኔ እሰጥሃለሁ።
እሱ ሰጥቷል ወይስ አልሰጠም ነው ጥያቄ።
እኔማ ከኔ ጋር አወራ።
ቆይ ቆይ እዩ ቆይ
ብቻ አወራ። አንዴ ዓላማ ምንድን ነው?
ያወራቸው ነገሮች አሉ፣ ግን በመሀል ደግሞ ያላወራቸው ነገሮች አሉ። ዋና ርዕስ ደግሞ ልስጥህ፣ አንድ ጥቅስ ልስጥህ።
ቆይ እሺ ቆይ ትሰጠኛለህ። ቆይ እዩ ይቅርታ፣ አንዴ ላወርድና በኋላ ትመለሳለህ። እዩ በኋላ ትመለሳለህ። ዮናታን እያልኩ አለሁት እኔ አምላክ ነኝ ያለበትን የመጽሐፍ ቅዱስ አንቀጽ ሰጥቷል ወይስ አልሰጠም ነው ጥያቄ።
ዮናታን?
በደንብ ሰጥቷል። ለኔ በደንብ ሰጥቷል። አንተ ግን ላልሰጠህ ሊሆን ይችላል፣ ግን ለኔ በደንብ ሰጥቷል።
እሱ የሰጠበትን የመጽሐፍ ቅዱስ አንቀጽ አውጣና አንብብልኝ አንተ።
እሺ አንዴ መጽሐፍ ቅዱስ ላምጣ።
አዎ አምጣ።
እሺ አስረስ እንዴት ናችሁ? ሰላም ሸምሱ እንዴት ናችሁ?
አለን አለን። ያሬድ እንዴት ነው? ሰላም ነው?
ሁሉ ሰላም ጥሩ ነው። እየተወያያችሁ ባለፈው አስረስ ጋር እንኳን ትንሽ አውርተን ነበር። ዋና ላይ ነበርኩኝ ምናምን ትንሽ ጠይቆኝ ነበር ስለ ስላሴ እንደዚህ ምናምን አውርተን ነበር አይደለ አስረስ?
ያሬድ አሁን አስታወስኩኝ። በ host ማለት ነው።
አስታወስከኝ። እንዴት ነህ?
ሰላም ነው አይደለ?
ደስ ይላል። አዎ፣ ሶስት Bible ምናምን ያለ ሰው አይደለ? ምንድነው አሁን ስታወሩት በክርስትና ስንት አምላክ ነው የሚለው ባለፈው የጠየቀኝን ጥያቄ መልሼ ልፍታው። ሶስት ስላሴ የሚለው የት ጋር ያለ?
ማለት ሸምሰ ይቅርታ፣ ያሬዶ ይጨርሱ፣ እነሱ ይጨርሱ።
እኔ ልደመድምና እኔ እሱ ወጥቷል፣ አሁን already ወጥቷል። ያሬድ እኔ ልደመድምና እንግዲህ እዩም አልሰጠም፣ እንትናም ደግሞ ወርዷል ራሱ ማለት ነው። ዮናታንም ወርዷል። እሱን ትመልስልኛለህ። እዩ ምን ብሎ ነበር? እዩ ምን ብሎ ነበር? እሺ መልስ፣ ቆይ ትመልሳለች። እንደዛ ከሆነ እሱ መልሷል ወይስ አልመለሰም? ኢየሱስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ አንቀጽ ሰጥቷል ወይስ አልሰጠም?
Okay፣ አይ እንትን ነው እንደዚህ ነው ያደረገው። እሱ ዮሐንስ 14 ሲሰጥህ አንተም ያን አይደለም የጠየቅኩ ብለኸዋል አይደለ? ሸምሺ
ቆይ እኔ እያልኩ ያለሁት እሱን አይደለም። ኢየሱስ እኔ አምላክ ነኝ የሚል የመጽሐፍ ቅዱስ አንቀጽ ሰጥቷል ወይስ አልሰጠም ነው።
እሺ እኔ ላሳይህ።
አይደለም እኮ አሁን እኮ አንተ ታሳኛለህ። እሱ ሰጥቷል ወይስ አልሰጠም ነው
እኮ። አይ እሱማ የነገረህ አሁን ምን አለ መሰለህ፣ አብን ያየ እኔን አይቷል ብሎ እኮ መለሰልህ አለ ከዮሐንስ ወንጌል 14 ላይ።
እያልኩ ያለሁት ኢየሱስ እኔ አምላክ ነኝ ያለበትን የመጽሐፍ ቅዱስ አንቀጽ ለእኔ ሰጥቶኛል ወይስ አልሰጠም?
አልሰጠም፣ አልሰጠህም።
አቦ ይመችህ። በቃ አሁን ከአንተ የሚፈልገው ምንድን ነው? ኢየሱስ እኔ አምላክ ነኝ ያለበትን የመጽሐፍ ቅዱስ አንቀጽ አውጣልኝ።
ይኸውልህ ይሄ ነው፣ እንደዚህ ነው። አሁን ለምሳሌ
እራት በልቼ ልምጣ አለክ እዚሁ?
አለው አለው ሂድ።
እሺ።